ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? ይህ አርማቲዩብ ነው። በዛሬው መረጃ ሰዓታችን ላይ የሚከተሉትን ጉዳዮች አጠናቅረን ይዘን ቀርበናል። በሰሜን ጎንደር የነበሩ የልዩ ኃይል አባላት ስፍራቸውን ለቀው ወደ ባህር ዳር ለመጓዝ መንቀሳቀሳቸው ትልቅ ውጥረትን ፈጥሯል። እነዚህ የልዩ ኃይሉ አባላት ለምን ወደ ባህር ዳር መሄድ አስፈልጋቸው? መንገድ ላይ የገጠማቸውና ከባድ ውጥረት የፈጠረውስ ነገር ምንድን ነው? የመረጃ ሰዓታችን በትኩረት የሚመለከተው ጉዳይ ነው። ብልጽግና ፓርቲ አባላቱና አመራሮቹ ላይ የማያዳግም እርምጃ ወስዷል። በዚህ የፓርቲው ውሳኔ ሰለባ የተደረጉ በሺህ የሚቆጠሩ አባላትና አመራሮች መኖራቸውንና ፓርቲው ስለመከረበት ቀጣይ አቅጣጫ መግለጫ የሰጡት ምክትል ፕሬዝዳንቶቹ ደመቀ መኮንንና አደም ፋራህ ሲሆኑ የመግለጫቸውን አንኳር ጉዳዮች እናስደምጣችኋለን። በዩክሬን የሚገኙ ኢትዮጵያውያን ከባድ ስጋት ውስጥ ገብተዋል። መንግስት በአስቸኳይ አንዳች ነገር ማድረግ ካልቻለ ሊመጣ ያለው ነገር እጅጉን አስፈሪ መሆኑን ነው ከዩክሬን የሚሰሙት ድምፆች የሚጠቁሙት። በዝርዝር እንመለከተዋለን። ቻይናና አሜሪካ ፍጥጫቸው በአንድ ደረጃ ከፍ ብሏል። የአሜሪካ ጉዳዩን ለማለስለስ የተደረገ ጥረት ውሃ በልቶታል። ቻይና ጦሯን ወደ ታይዋን ድንበር መግፋቷ ዓለምን እጅግ ስጋት ውስጥ ከቷታል። ተጨማሪ መረጃ ይዘንበታል። ውድ ቤተሰቦቻችን፣ አሁን የእነዚህን ጉዳዮች ዝርዝር ወደ እናንተ እናደርሳለን። አብራችሁን ቆዩም። በሰሜን ጎንደር ግዳጅ ላይ የነበሩ የአማራ ልዩ ኃይል አባላት በሙሉ የግዳጅ ስፍራቸውን ለቀዋል። ተሰማርተውበት ከነበረው ስፍራ የክልሉ ልዩ ኃይል አባላቱ ለምን ለቀቁ በሚለው ጉዳይ ላይ በርካታ መረጃዎች እየወጡ ነው። ከሰሞኑ እየተስተዋለ ያለው ፖለቲካዊ አሻጥር አልተስማማንም በሚል ተመልሰዋል የሚሉ ሰዎች ቢኖሩም፣ አይደለም፣ ምክንያቱ ከጀኔራል ተፈራ ማሞ ጋር ይገናኛል የሚሉም አሉ። እነዚህ የመረጃ ምንጮች እንደሚሉት ከሆነም ሰሜን ጎንደር ዞን የሚገኘው ሙሉ የልዩ ኃይል ብርጌድ አባላት ከብርጋዴር ጀኔራል ተፈራ ማሞ ጋር ትደዋወላላችሁ ተብለው ደሞዝ ሳይከፍላቸው በመቆየቱ ሳቢያ በቁጥር ከ7,000 በላይ የሚሆኑ ልዩ ኃይል አባላት ቅሬታቸውን ለማሰማት ወደ ባህር ዳር ተንቀሳቅሰዋል ብለዋል። በዚህ መሃል ወደ ባህር ዳር ሲጓዙ አትሄዱም ተብለው አዲስ ዘመን ከተማ ላይ መንገድ ተዘግቶባቸዋል የሚሉ መረጃዎችም እየወጡ ነው። በዚህ የተነሳ የአንድ እናት ልጆች የሆኑት ሁለት ኃይሎች በአስፈሪ ሁኔታ በመካከላቸው ውጥረት መፈጠሩ ነው የተሰማው። ሁኔታው በጣም አሳሳቢ ደረጃ ላይ መድረሱን ከስፍራው የሚወጡ መረጃዎች ይጠቁማሉ። ከዚህ በፊት ባሳምነው ጽጌ ምክንያት ተከስቶ በነበረው ውጥረት እርስ በርስ የተዋጉት የልዩ ኃይል አባላት ያ ሳያንሳቸው አሁን ደግሞ ለሁለተኛ ዙር እልቂት ሊዳርጋቸው የሚችል ውጥረት ውስጥ ገብተዋል። በሺዎች የሚቆጠሩ የብልጽግና አመራሮች ከኃላፊነት ታገዱም። በብልጽግና ፓርቲ ቅድመ ጉባኤ ግምገማ 2574 አመራሮች ከኃላፊነት እንዲነሱ ተደርጓል ያሉት የፓርቲው ምክትል ፕሬዝዳንት አደም ፋራህ ናቸው። በፓርቲው ቅድመ ጉባኤ ግምገማ 108,258 አመራሮች ተገምግመው በ10,658 አመራሮች ላይ የተለያየ ደረጃ ያለው እርምጃ ተወስዷልም ብለዋል። የብልጽግና ፓርቲ የመጀመሪያ ጉባኤ መካሄዱን ተከትሎ ከቅድመ ጉባኤ እስከ ፍጻሜው ድረስ የነበረውን ክንውን በማስመልከት የፓርቲው ምክትል ፕሬዝዳንት አደም ፋራህ መግለጫ በሰጡበት ወቅት ነው ይህንን የተናገሩት። በፓርቲው እርምጃ ከተወሰደባቸው 10,658 ሰዎች መካከል 2574ቱ ከኃላፊነት እንዲነሱ መደረጉንም ተናግረዋል። በቀሪዎቹ ላይ ደግሞ ከባድና ቀላል ማስጠንቀቂያ፣ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን ምክትል ፕሬዝዳንቱ ገልጸዋል። የሙያ ስነ ምግባር፣ የአገልግሎት ስብዕና፣ የሥራ ውጤታማነትና ሌሎችም የብቃት መለኪያዎች አመራሮች የተገመገሙባቸው መስፈርቶች መሆናቸውንም አስታውሰዋል። በጉባኤው ፓርቲው በሕዝብ የተጣለበትን ኃላፊነት በብቃት ለመወጣት የሚያስችል ግምገማ ተደርጎ ውሳኔ ተላልፏል ብለዋል። አሳሪ ሕጎችን ማሻሻል፣ የዲሞክራሲ ተቋማት ነፃና ገለልተኛ እንዲሆኑ በማድረግ ጥሩ ውጤት መመዝገቡንም አንስተዋል። ከልማት አፈጻጸም አንጻር የነበረው ውስንነት ተገምግሞም ፕሮጀክት በጥራት፣ በፍጥነት፣ ባልተጋነነ ወጪ እንዲከናወኑ ማድረግ የሚያስችል አቅጣጫ ተቀምጧልም ብለዋል።
በርካታ አካባቢዎችና ከተሞች ጉዳይ ለማስፈጸም መተላለፊያ መንገዱ ገንዘብ፣ ቋንቋ፣ የብሔር ትስስርና ስልጣን እየሆነ መጥቷል የሚሉት ደግሞ የፓርቲው ምክትል ፕሬዝዳንትና ምክትል የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ናቸው። ይህንን ማስተካከል ደግሞ ዋነኛው ስራችን ይሆናልም ሲሉ ተናግረዋል። የስልጣን ብልግና፣ የብሔር ትስስር፣ የቋንቋ ተግባቦት፣ ገንዘብ በመጠቀም የምንሰራው ጥፋት የሚለወጥ ስራ ካላከናወንን የህዝባችንን ጥያቄ አንመልስም ያሉት አቶ ደመቀም ለዚህ የሚመጥን የአመራር ስምሪት እየተደረገ መሆኑንም ገልጸዋል። በኢኮኖሚውም ረገድ ድሃውን እያደከመ ያለውን የኑሮ ውድነት መፍታት ትልቁ ስራችን ነው ሲሉም ተናግረዋል። በአገሪቱ ላይ በስፋት ተንሰራፍቶ የሚገኘውን ብሔር ተኮር ጽንፈኝነት በዚህ ደረጃ መጸየፍ ብቻ ግን ለውጥ እንደማያመጣ ብዙዎች ይናገራሉ። መንግስት በየጊዜው ከሚያሰማው የዲሞክራሲና የመልካም አስተዳደር ዲስኩር ባሻገር መሬት የረገጠ ለውጥ ካላመጣን ንግግር ብቻ ምን ዋጋ አለው በሚልም የፓርቲው ምክትል ፕሬዝዳንቶች የሰጡትን ማብራሪያ በትኩረት መከታተል እንደሚገባ የሚመክሩም አልጠፉም። በዩክሬን ኢትዮጵያውያን ዜጎች የተጠለሉበት ካምፕ የጦር ቀጠና ወደ መሆን ሳይለወጥ አይቀርም ተብሏል። በዩክሬን እየተካሄደ ባለው ወታደራዊ ዘመቻ የሩሲያ ጦር የኬርሰን ክልልን ሙሉ በሙሉ መቆጣጠሩን የሩሲያ መከላከያ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ ሜጀር ጄኔራል ኢጎር ኮናሼንኮቭ እንዳሉት የዶኔትስክ ህዝቦች ወታደሮች የማጥቃት ዘመቻቸውን አጠናክረው የቀጠሉ ሲሆን የዩክሬንን ጸረ ማጥቃት ሰብረው በመግባት በኬርሰን ክልል ውስጥ የምትገኘዋን ፓንቴሎ ሞናቮካን መቆጣጠራቸውን ገልጸዋል። በተጨማሪም የዩክሬን የውጭ ቅጥረኛ ወታደሮችን ምሽግ መቆጣጠሩን፣ 10 አሜሪካ ሰራሽ የጃቬሊን ጸረ ታንክ ሚሳኤል መያዙንም ገልጿል። በሩሲያ ኃይሎች የተያዙት ሁሉም የውጭ ጦር መሳሪያዎች ለሉሃንስክና ዶኔትስክ ህዝቦች ህዝባዊ ኃይሎች እየተላለፉ መሆኑንም አስረድተዋል። ባለፉት ቀናት በተካሄደው ዘመቻ የሩሲያ አየር ኃይል በተመረጡ 16 ኢላማዎች ላይ የተሳካ ድብደባ ያካሄደ ሲሆን የዩክሬንን ሱ 24 እና ሱ 25 እንዲሁም 13 ሰው አልባ አውሮፕላኖች እንዲሁም አንድ ሚግ 8 አውሮፕላን መምታት መቻሉንም ገልጸዋል። ልዩ ወታደራዊ ዘመቻው ከተጀመረም ጀምሮ የሩሲያ ጦር በድምሩ 156 ሰው አልባ አውሮፕላኖች፣ 1306 ታንኮችና ሌሎች የጦር ተሽከርካሪዎችን፣ 127 ሮኬቶች፣ 471 የመስክ መድፍ ጠመንጃዎችና ሞርታሮች ማውደሙን ቃል አቀባዩ ገልጿል። የሩሲያ ባለሥልጣናት 20 ቀናትን ያስቆጠረው ወታደራዊ ዘመቻ በተያዘለት መርሃ ግብር እየተካሄደ ነው ሲሉ መናገራቸውን የዘገበው ስፑትኒክስ ነው። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት የሩሲያ ወታደሮች እጅ እንዲሰጡ ጠይቀዋል። ዜሌንስኪ ከሩሲያ ጋር ያለው ንግግር ዛሬም እንደሚቀጥል የተናገሩ ሲሆን ጨምረውም የሩሲያ ወታደሮች እጃቸውን ለዩክሬን ጦር ከሰጡ የመኖር ዕድል እንዳላቸው ፕሬዝዳንቱ በሰጡት መግለጫ ተናግረዋል። ወታደሮቹ የመኖር ዕድሉን የሚያገኙት መሳሪያቸውን አስቀምጠው እጃቸውን ለዩክሬን ጦር ለመስጠት ከወሰኑ ብቻ እንደሆነም ጠቅሷል። የሩሲያ ወታደሮች ይህንን ካደረጉ ዩክሬን አስፈላጊውን ድጋፍ እንደምታደርግም ገልጸዋል። እጃቸውን ከሰጣችሁ እንክብካቤና በሕይወት የመኖር ዕድል እንደምታገኙ በዩክሬን ሕዝብ ስም ነግራችኋለሁ ሲሉም ነው ዜሌንስኪ ያስታወቁት። የሩሲያ ወታደሮች እጃቸውን ለዩክሬን ጦር ከሰጡ የሰው ልጅ የሚያስፈልገውን እንክብካቤ እንደሚያደርጉላቸውም የዩክሬኑ ፕሬዝዳንት ቃል ገብተዋል። እጃቸውን ለዩክሬን የሚሰጡ የሩሲያ ወታደሮች የሚደረግላቸው እንክብካቤ የሩሲያ ጦር የዩክሬንን ሕዝብ እየያዘበት ካለው መንገድ የተለየ እንደሆነም ፕሬዝዳንቱ ገልጸዋል። አሁን ያለው ጦርነት ለሩሲያ የህልም ቅዠት እንደሆነባትም ነው ፕሬዝዳንቱ የተናገሩት። ታዲያ ለዩክሬን እንዲዋጉ ጥያቄ ቀርቦላቸው የነበሩ በዚህ የጦርነት ወሬ የየዕለት ቀለብ በሆነባት ዩክሬን የሚገኙ ኢትዮጵያውያን በተጠለሉበት ካምፕ ውስጥ ዩክሬኖች ወታደሮችንና ታንኮችን እያስገቡ ይገኛሉ ተብሏል። ይህም እነሱን እንደ ጥቃት ከለላ ሊጠቀሙ አስበው ሊሆን እንደሚችልም ተገምቷል። ኢትዮጵያውያኖቹም ካምፑ ከዛሬ ነገ በሩሲያ ሊመታ ይችላል ብለው ጭንቅ ውስጥ እንዳሉም ታውቋል። መንግስት የእነዚህን ዜጎች ጉዳይ አዲስ አበባ በሚገኘው የዩክሬን ኤምባሲ በኩል እንዲሁም በበርሊን ባለው የኢትዮጵያ ኤምባሲ አማካኝነት ሊፈታው ይገባል። ይህ ካልሆነ ግን ኋላ ጸጸቱ ከባድ ነው የሚሆነው የሚሉ ድምጾችም መሰማት ጀምረዋል። ዓለማችን የሦስተኛውን የዓለም ጦርነት ከበሮ እየደለቀች ነው። በአንድ በኩል የሩሲያና የአሜሪካ ፍጥጫ በዩክሬን ሜዳ ላይ ካሁን ካሁን ፈነዳ በሚል ስጋት ያለችው ዓለም አሁን ደግሞ የአሜሪካና ቻይና አዲስ እሰጥ አገባ ውስጥ መግባት ተጨማሪ ጭንቀት ሆኖባታል። አሜሪካ ከቻይና ጋር የእንነጋገር ጥያቄ ብታቀርብም በቻይና ግን ውድቅ ተደርጎባታል። ከሁሉ በላይ አሜሪካን የሚያስጨንቃት ቻይና የማታውቀው ወታደራዊ ሚስጥር ያለመኖሩ ነው። ቻይና በሳይበር መንታፊዎቹ አማካኝነት የአሜሪካ የጦር አቅም፣ የዘመቻ ዕቅድ፣ የበጀት ሁኔታ፣ የመሳሪያ አይነትና ጥራት ሁሉም መረጃዎች አሏት። እናም አሜሪካ ከቻይና የተደበቀው ወታደራዊ ሚስጥሯ አናሳ ነው። ቻይና በየዓመቱ በጣም ብዙ ቴራባይት ሚስጥራዊ ዳታዎችን ከአሜሪካ ትሰርቃለች። የቻይና መረጃ ከመመንተፍ አልፋም አሜሪካ የምትራቀቅባቸውን የጦር መሳሪያዎች አሰራር በመመንተፍ ከአሜሪካ አሻሽላ በመስራት የአሜሪካ ቅዠት ከሆነችም ቆይታለች። አሜሪካ የሆነ መሳሪያ ፈጥራ በድብቅ ብትይዝም ቻይና ሰርቃ የተሻለውን መሳሪያ ይፋ ታደርጋለች። በአንጻሩ ግን የቻይና የጦር ቴክኖሎጂ የሚታወቀው ቻይና ይፋ ስታደርገው ብቻ ነው። በዚህች ዓለም ላይ የቻይናን ያክል ሚስጥራዊ ሀገር የለም እየተባለም ይነገርላታል። የቻይናን ወታደራዊ አቅም፣ የጦር ልዕቀት፣ ወታደራዊ በጀት በትክክል የሚያውቅ የለም። በወታደራዊም ሆነ በኢኮኖሚያዊ ዘርፍ ቻይናን ማስቆምና መቋቋም ያቃታት አሜሪካ ከቻይና ጋር የእንነጋገር ጥያቄ ብታቀርብም በቻይና ውድቅ ተደርጎባታል። ባይደን ለፕሬዝዳንት ዢ ጂንፒንግ ያቀረቡት ግብዣ በፕሬዝዳንት ዢ ፒንግ ውድቅ ተደርጓል። ሌሎች ሀገራት ላይ ስትደነፋ የኖረችው አሜሪካ ቻይና ጋር ስትደርስ ትዕቢቷ እየሟሸሸ መጥቷል። ተለምነው እሺ የማይሉት የአሜሪካ መሪዎች ዛሬ የቻይና መሪዎችን ለምነው እንኳን ማግኘት አልቻሉም። ቻይና ከፍተኛ ቁጥር ያለውንና የረቀቁ ሚሳኤሎችን ከአፍ እስከ አፍንጫው የታጠቀውን ጦሯን ለታይዋን ቅርብ በሆነው የፉጂያን ጠረፍ ላይ አስፍራለች። ቻይና ታይዋንን በቁጥጥር ስር ለማድረግ ከጫፍም ደርሳለች። ይህ የተፈራው ነገር ከሆነ እነ አሜሪካ ዩክሬን ላይ እንዳደረጉት ታይዋንን የራስሽ ጉዳይ ይሏታል ወይስ ጦር መዘው ቻይናን ይወጋሉ? ምርጫቸው ወደ ጦሩ ካመዘነ ሲፈራ የነበረው የዓለም ውጥንቅጥ ደረሰ ማለት ነው። ውድ ቤተሰቦቻችን፣ የዛሬውን የመረጃ ሰዓታችንን እንዲህ አበቃን። ከእኛ ጋር ለነበራቸው ጊዜ እጅግ አድርገን እናመሰግናለን። ሌሎች የአርማ ቲዩብን ፕሮግራሞች በቀዳሚነት ለማግኘት ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። Share ና like በማድረግ ለወዳጆ ያጋሩ ዘንድም በአክብሮት እየጠየቅን በዚሁ እንሰናበታችኋለን።